ክርስቲያንን አትንኩ፣ ኦርቶዶክስን አትንኩ፣ ቤተክርስቲያናችንን አትንኩ ነው ያለው። ማንም የሌላ እምነት ተከታይ ጓደኛ አለሽ፣ የኦርቶዶክስ ጓደኛ፣ እነሱ በተናገርሽ ነገር ይቀየሙሻል። እንዴት እንደዚህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነው ወይ? እኔ ያለሁኝ አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ እንደተለመደው በአዲስ ቪዲዮ ተከስቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት እናንተን ያናዳችሁ ይችላል። ነገር ግን ማለት ብዙ ጊዜ በ comment ለምን ትመልሻለሽ ትሉኛላችሁ። ነገር ግን እኛ ዩቲዩበሮች በተቻለን አቅም audience የሚናገረውን ነገር የተሰማውን ነገር መመለስ አለብን ብዬ ስለማስብ ነው ለ commentator ኦች ልመልስ የመጣሁት ማለት ነው። እሱም ከትናንት ወዲያ በሰራሁት ቪዲዮ ብዙዎቻችሁ በጣም ተናዳችኋል። የጠየቃችሁኝ የወደዳችሁት ቪዲዮ ብዙ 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 ነገሮች አሉ። ጠቅለል አድርጌ አጠር ባለ ቪዲዮ ለመመለስ ተከስቻለሁ ማለት ነው። በተቻላችሁ አቅም ግን ይህን ቪዲዮ ሳታዩ ምንም አይነት comment አትስጡ። ለምን የምሰራውና እናንተ የምትናገሩት ነገር ላይመሳሰል ስለሚችል በተቻላችሁ አቅም አይታችሁ ፍርድ ስጡ። ይሄ ሁሌም የምነገረው ነገር ነው። ወዳችሁ ፈቅዳችሁ እየተከታተላችሁ እንደ ሁሌው አብሽሪ፣ በርቺ፣ ጠንክሪ፣ ትችያለሽ እያላችሁ ስህተቴን እየነገራችሁ አብራችሁኝ የምትቀጥሉ ውድ ቤተሰቦቼ እጅጉን አመሰግናችኋለሁ። የምትነቅፉኝ ልትጥሉኝ የምትሞክሩትንም በጣም አመሰግናለሁ። ምክንያቱም ቻርጅ ያረጋችሁኝ ይበልጥ እንዲሰራ እየገፋፋችሁ ነው ያላችሁትኝ እንጂ ወደ ኋላ እየጎተታችሁኝ አይደለም ያላችሁት ማለት ነው። ስለዚህ ዛሬ ልናገር የመጣሁትን ከትላንት ወዲያ በሰራሁትን ቄሱ ተናገሩ ብዬ በሰራሁት ቪዲዮ ብዙዎቻችሁ የሰጣችሁ የየራሳችሁ comment አለ። Minimum ከ600 በላይ comment ይሆናል ብዬ አስባለሁ። ብቻ ብዙ comment አለና comment በደንብ አያለሁኝ፣ እመለከታለሁ፣ አነባለሁ ማለት ነው። ስለዚህ በተቻለኝ አቅም የተወሰነውን ለመመለስ እሞክራለሁ ማለት ነው። በጣም ብዙዎቹ ተናዳችኋል። ወጥተሽ ይቅርታ ጠይቂኝ ብላችሁኛል። ብዙ ብዙ ነገር አለ። እንግዲህ የተወሰነ ነገር እናገራለሁ ማለት ነው። ትልቅ ስህተት የሰራችሁ መስሎኝ ተሰምቶኛል። እኔ ልክ ነኝ ብዬ አስባለሁ። እኔ ልክ ነኝ ማለት ራሴን እንትን ልክ አድርጌ እያሰብኩ ሳይሆን ልክ ነኝ ብዬ ያሰብኩት ምንድነው፣ እናንተ ያሰባችሁት እሳቸው የሃይማኖት አባት ስለሆኑ ልክ ናቸው፣ አንቺ ስህተት ነሽ ብላችሁኝ ትልቅ ነገር የተናገራችሁ ብዙ ተመልካቾች አላችሁ። ነገር ግን የማንኛውም ሰው ሊሳሳት የማይችለው አላህ ሱብሓነሁ ወተዓላ ብቻ እንጂ የማንኛውም የሰው ልጅ ይሳሳታል። ስህተትን የማይሰራ ምድር ላይ የለም፣ ከአላህ ውጪ ማለት ነው። ስለዚህ ቄሱ የተናገሩት ነገር ለኔ 100% X ነው። ያን ያልኩበት የራሴ ምክንያት አለ። እሱ ምንድነው? እኛ ወጣቶች በቴሌ መሞት በሃይማኖት ሳይሆን በዘር ብዙዎቹ ከፋፍለነዋል። ነገር ግን የሃይማኖት አባት ነኝ ብለው ካመኑ እኛን ተው ብሎ እናንተን ተው ብሎ መገሰጽ፣ መምከር፣ መመለስ ሲገባቸው እሳቸው ምንድነው ያደረጉት? ክርስቲያንን አትንኩ፣ ኦርቶዶክስን አትንኩ፣ ቤተክርስቲያናችንን አትንኩ ነው ያለው። ማንኛውም ሰው ሃይማኖቱ ከተነካ የሰውን ሃይማኖት አይነካም። ስለዚህ ሌላው በዘር ሲበጠብጥ እሳቸው ግን በሃይማኖት ከፍለውት ቁጭ አሉ። ጭራሽ የገደለው የሌላ እምነት ተከታይ ወይም ደግሞ ሙስሊም ለማለት ሞከሩ። አንድ ነገር አትርሱ፣ ጣታችሁን የምትቀስሩት ሁሌም ሙስሊም ላይ ነው። ይሄ ሁላችሁም የሚያውቀው እውነታ ነው። እኔ ብዙ ፌስቡክ ላይ በደንብ እከታተላለሁ፣ comment አነባለሁ። ሙስሊም ነው የገደለው፣ እኛ ኦርቶዶክስ ስለሆንን ብቻ ማህተብ ስላጠለቅን ብቻ ነው የተገደልነው ብላችሁ ስታወሩ ብዙዎቻችሁ ነበረ። ያን እውነታ ስለተናገራችሁ እናንተ ወጥታችሁ እኔ ላይ ጨፈራችሁ። No፣ እዚህ ጋር ግን ልክ አይደለም። የሃይማኖት አባት ማለት በእድሜ የበለጡ እስከሆኑ ድረስ እናንተ መመለስ እንጂ ብዙ ብዙ እናንተን ገደል መክተት ለእኔ መልካም አይደለም ብዬ አስባለሁ። ስለዚህ እናንተን ገደል ነው የከተቱት። ለምን በሃይማኖት ጭራሽ ከፋፈሉን። ይሄ ማለት የለባቸውም ባይ ነኝ። ሁላችሁም ያወቃችሁት እውነታ ነው። ሀታ ራሳችሁ ኦርቶዶክስ እምነት ተከታዮች ይህንን እውነት ታውቁታላችሁ፣ ውስጣችሁ ያውቀዋል። ምክንያቱም ሁሌም ገዳይ አድርጋችሁ የምታስቡት ሙስሊም ስለሆነ ይሄ ሁሌም አጋጣሚውን ባገኛችሁት ቁጥር የምትናገሩት ነገር ስለሆነ ማለት ነው። በመቀጠል ደግሞ ብዙዎቻችሁ የሌላ እምነት ተከታይ ጓደኛ አለሽ፣ የኦርቶዶክስ ጓደኛ፣ እነሱ በተናገርሽው ነገር ይቀየሙሻል፣ እንዴት እንደዚህ ታደርጊያለሽ ብላችሁኛል። No፣ ከእምነቴ የሚበልጥ ምንም ነገር የለም። እስልምናዬ ማለት ከደሜ፣ ከስጋዬ፣ ከነፍሴ፣ ከሁሉ ነገሬ ውድ ነው። እኔ በምድር ላይ የምኖርላት አንድ ነው ያለችኝ። በጣም መወዳት፣ በጣም የማፈቅራት፣ ካለሷ መኖር የማልችል ሁላ የሚመስለኝ እናት ያለች። እሷ ብትሆን ራሱ ብትቀየመኝ በእምነቴ ከሆነ አልደራደርም። እስካመንኩበትኝ ድረስ በእስልምና ለሚመጣ እያንዳንዱ ነገር ማንም ሄደ ማንም ቀረ ብዙ ቦታ ላይ ቦታ አልሰጥም። ጓደኞቼ ከተረዱ ይረዳሉ፣ ካልተረዱ መሄድ ከፈለጉ መንገዱ ሁሌም ክፍት ነው። ምክንያቱም ከእስልምና ስለማይበልጡ ማለት ነው። ልዩነታችን እንዳለ ሆኖ ያ ማለት ግን ማንም ተነስቶ እምነቴን ሲነካ አይቼ እንዳላየው ሰምቼ እንዳልሰማው ላልፍ አልችልም። የብዙዎቻችሁ ትልቅ ችግር ነው። ብዙዎቻችሁ የቄሱ ንግግር በጣም ተሰምቷችሁ ውስጣችሁ ቅጥል ብሏል። ወጥታችሁ ግን መናገር አልፈለጋችሁም። ምክንያቱም የሌላ እምነት ተከታይ ጓደኛ ስላላችሁ ይቀየሙኛል ብላችሁ ስለፈራችሁ ነው እንጂ መናገር ፈርታችሁ እንጂ ወላሂ መናገር ሳትፈልጉ ቀርታችሁ አይደለም። 100% እነግራችኋለሁ። ለምን በመመሳሰል ውስጥ የዘቀጥን ስለሆንን። አሁንም ንቁ። ከእስልምናችሁ የሚበልጥ ነገር የለም። እናንተ እስልምናችሁን ስታስከብሩ ነው ሌላ ሰው ሊያከብርላችሁ የሚችለው። ዛሬ ጸጥ ካላችሁ ነገ ከነገ ወዲያ ሌላ ነገር ይፈጠራል። እኔን የሚወደኝ እወደዋለሁ። እኔን ደግሞ በእንደዚህ አይነት ነገር የጠላኝ ሰው መሄድ ይችላል፣ አልቀየምም። ምክንያቱም ከእምነት የሚበልጥ ነገር ምንም ነገር ስለሌለ ማለት ነው። በመቀጠል ደግሞ ብዙዎቻችሁን በጣም አዝኛለሁኝ። ማለት ሀሳባችንን መናገር አተን ነው እንጂ የኛ የውስጣችን ያለን ነገር ነው የተናገርሽልን። እጅጉን በጣም እናመሰግናለን ብላችሁኛል። እጅግ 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 አብዝቼ አመሰግናለሁ። እወዳችኋለሁ። ጀዛኩሙላህ ኸይረን። ሀሳቤን እስከ መጨረሻው ድረስ አይታችሁ ተረድታችሁ የእናንተ ሀሳብ ተመሳሳይ ከኔ ጋር ሆኖ የደገፋችሁኝ ሰዎች እጅጉን በጣም አመሰግናለሁ። ኢስላም እህት ወንድሞቼ፣ የላኢላሃ ኢለላህ እህት ወንድሞቼ እጅግ አብዝቼ አመሰግናለሁ። ብዙዎቻችሁ መናገር እየፈለጋችሁ ቻናላችሁ ትንሽ ስለሆነ ብዙ audience ስለሌላችሁ መናገሪያ ደግሞ ምንም ጠሪቁ ስለሌላችሁ መንገዱ መድረኩ ክፍት ስላልሆነላችሁ ነው እንጂ ብዙዎቻችሁ ከትላንት ወዲያ በተፈጠረው ነገር ሁላችሁም መስራት እንደምትፈልጉ አብዛኞቻችሁ ስትናገሩ ነበረ። በውስጥ መስመርም ደውላችሁ የነገራችሁኝ ያላችሁ እጅግ በጣም ደስ ብሎኛል ማለት ነው። አመሰግናችኋለሁ። እና በቤት ውስጥ ተቀምጠሽ አንቺ ልታከፋፊ ልታጫርሻቸው ነው፣ አንቺ በማያገባሽ ገብተሽ ብላችሁኛል። በእስልምና ነገር የመጣ ነገር ሁሉ እኔንም ያገባኛል። ምክንያቱም ሙስሊም ስለሆንኩኝ ላኢላሃ ኢለላህ በሚለው ነገር ላይ ሁሌም ይመለከተኛል። እና አንቺ ልታያይዥ ነው ካላችሁኝ ተሳስታችኋል። በእስልምናችን ለሚመጣው እያንዳንዱ ነገር ሁሉም ሰው ያገባዋል። ሁላችሁም ይመለከታችኋል። በሚመለከታችሁ ነገር ደግሞ ሁላችንም እጅ ለእጅ ተያይዘን መቆም መቻል አለብን። እስኪ ከሌላ እምነት ተከታይ ተመልከቱ። እኔም ትላንት እንወድሻለን፣ እናከብርሻለን፣ እናደንቅሻለን፣ ጀግና ሴት ነሽ ሲሉኝ የነበሩት ከትላንት ወዲያ በሰራሁ ቪዲዮ ግን ሲዘቀዝቁኝ ነበር የዋሉት፣ ሲሰርቡኝ ነበር የዋሉት። ለምን ይመስላችኋል? እምነታቸው ከኔ በላይ ስለሆነባቸው፣ ምክንያቱም የእነሱ ስህተት ነው ብዬ ያሰብኩትን ነገር ስለተናገርኩባቸው ማለት ነው። እናንተም ልክ እንደነሱ ሁኑ። እስልምናችሁ የሚነካ ነገር ሲመጣ እጅ ለእጅ ተያይዛችሁ ቁሙ እንጂ ወጥተው የተናገሩትን ነገር ሰዎች እንደናንተ ጎትታችሁ ለማስቀመጥ አትሞክሩ። እኔ ያመንኩበት ነገር እስከሰራሁኝ ድረስ ማንም ወደደኝም ማንም ጠላኝ ከኔ የሚቀንስብኝ ምንም ነገር የለም። እመኑኝ። ሁላችሁም ውስጣችሁ የነበረ ነገር ነው። ወጥታችሁ መናገር ፈርታችሁ እንጂ ወጥቶ ቪዲዮ የሰራ ሰው አለ። እኔ አደንቃለሁኝ ቪዲዮ ወጥቶ ለሰራ ሰው። በተለይ የሌላ እምነት ተከታይ በእኔ ላይ ቪዲዮ የተሰራ ቪዲዮ አለ። በጣም ነው የማደንቀው። ምክንያቱም ሁሉም ሰው ለእምነቱ እንደዚህ ተቆርቋሪ ሲሆን ደስ ይላል። ሁላችሁም ለእምነታችሁ ተቆርቋሪ ሁኑ። ለእስልምናችሁ የሚነካባችሁ ጊዜ ላይ ወጥታችሁ መጮህ ካለባችሁ ጩሁ። ምክንያቱም እስልምናችንን ማንም እንዲደፍርባችሁ እድል አትስጡ፣ ክፍተትም አትፍጠሩ። ስለዚህ አዎ ያገባኛል። ስለዚህ ማናችሁም ወደዳችሁኝም ጠላችሁኝም የሚቀንስብኝ ነገር የለም። እንድታውቁ የምፈልገው ትናንት እንወድሻለን፣ እናደንቅሻለን፣ ጠንክሪ በርቺ ስትሉኝ የነበራችሁ በጣም አዝናችሁብኝ፣ እንደ አዘናችሁብኝ እንወድሽ ነበረ። አሁን ግን ብዙ ያላችሁ ነገር አሉ። አመሰግናለሁ። እኔ እወዳችኋለሁ። ወገኖቼ ናችሁ። ኢትዮጵያዊ ወገኖቼ እስከሆናችሁ ድረስ እወዳችኋለሁ። እናንተ ግን ጥሉኝ። ለምን ጠላችሁኝ ብዬ ልጠላችሁ አልችልም። ለምን ሰው ልጅ የአላህ ፍጡር አይጠላም። ተግባሩ ነው ልጠላ የምችለው። ስለዚህ እናንተ የአላህ ፍጡር እስከሆናችሁ ድረስ እወዳችኋለሁ፣ አከብራችኋለሁ። ያ ማለት ግን በእስልምና ከመጣችሁ ጸጥ እላለሁ ማለት ግን አይደለም። መምጣት ባለብኝ መንገድ ሁሉ፣ መናገር ባለብኝ መጠን ሁሉ እናገራለሁ። ምክንያቱም ከእስልምናዬ ግን የሚበልጥብኝ ከህይወቴ ሁሉ በላይ ውድ ስለሆነ ማለት ነው። እና ይሄ ነው መናገር የምፈልገው። በቃ ሀሳቤ ይሄን ይመስላል። ብዙዎቻችሁ በቃ የሃይማኖት አባትን ከፍ አድርጋችሁ ምንም ስህተት እንደማይሰሩ ስታስቡ ነበረ። ግን አትሳሳቱ። ማንኛውም የወለዱን ወላጆቻችን እንኳን የተሳሳተ ነገር ሲሰሩ ካየን እንናገራቸው እንጂ የእነሱ ሀሳብ ልክ ነው ብለን ተከትለናቸው ልንሄድ አይገባም። ይሄ ባይ ብዙዎቻችሁ የተረዳችሁኝ የኦርቶዶክስ ልጆች አሉ። እጅግ በጣም አክብሬያችኋለሁ። በጣም ማለት ነው። አዎ መናገር አልነበረባቸውም። ልክ ነሽ፣ እኔ ክርስቲያን ነኝ። አዎ መናገር አልነበረባቸውም። እንዴት በሃይማኖት በዘር ሲከፋፈል ጭራሽ በሃይማኖት ይከፋፈላል ብላችሁኝ የነበራችሁ ልጆች አላችሁ። ክበሩልኝ። በጣም ትልቅ ሰው ናችሁና ስለተረዳችሁ ንግግሬን ከልብ አመሰግናችኋለሁ። ትናንት ኦርቶዶክስ እኛ እየተገደልን ላላችሁት እኛ ሙስሊሞች እየተገደልን እያለቅን ነው፣ እየገደሉን ነው። እኛንም ያኔ ትናንት እኛ ለኦርቶዶክስ ለምን ክራችሁን አወጣችሁ ተብሎ ሲባል ወጥተን ድምጽ ስንሆን አድንቃችሁ ነበረ ምናምን ነገር ብቻ አላኩል ያህለን ልናገረው የፈለግኩት ነገር ይሄ ነውና ቻናልሽን ያዘጉብሻል ያላችሁ እየፈራችሁም አላችሁ፣ ለእኔ ያስባችሁም ተረድታችሁ እንደዚህ አይነት ነገር ውስጥ አትግቢ ያላችሁኝ እጅግ አመሰግናለሁ። ነገር ግን በእስልምና ለመጣብኝ ነገር ህይወቴን መስጠት ካለብኝ ወላሂ ወደ ኋላ አልልም፣ እሰጣለሁ። ከእምነት የሚበልጥብኝ ነገር የለም። የምኖርለት አንድ ውድ ነገሬ በህይወቴ ያለኝ እስልምና ብቻ ነው። አልሐምዱሊላህ አላህ ሙስሊም ላደረገኝ ጌታ ማለት ነው። ስለዚህ ይሄ ነው ማለት የምፈልገው። ስለዚህ ማንንም ይቅርታ አልጠይቅም። ምክንያቱም አላህን የካደ ሰውን የፈለገውን ቢናገር ብዙ አይደንቀኝም። ሁላችሁም አላህን ክዳችኋልና ቄሱም ደግሞ ለምን ዝቅ አረጋችሁ ላላችሁ እኔ አላህን የካደን ሰው ከዛም በላይ ክብር ልሰጠው አይገባኝም። መስጠት ባለብኝ መጠን እሰጣቸዋለሁ። የሰው ልጅ ስለሆኑ አላህን ክደዋልና አሁንም የተሳሳተ ቦታ ላይ ናቸው ብዬ እስካመንኩ ድረስ መናገር የምፈልገው ነገር እናገራለሁ። ማንኛውም ሰው ተሳሳተ ብዬ ያመንኩበትን ነገር በራሴ 100% እርግጠኛ ከሆንኩ እናገራለሁ። ይሄ የኔ ባህሪ ነው፣ ባህሪም ነው። ለእስልምና ከሆነ ደግሞ ከዛም በላይ ነኝ። መሞት ካለብኝ ራሱ ወላሂ ሞታለሁ። ብዙዎቻችሁ ሙስሊም እህቶች ወንድሞቼ ብዙ ነገር ተናግራችኋል። እናንተ አላህ ልባችሁን ይመልስላችሁ ነው ማለት የምፈልገው። ውስጣችሁ እየተቃጠለ ተመሳስላችሁ ብቻ ግን እኔ ብዙ ስትሉኝ የነበራችሁ ልጆች ያላችሁ ንቁ። መንቃት ባለባችሁ ነገር ንቁ። ነገ ከነገ ወዲያ ያንቺ ወንድም ሙስሊም በመሆኑ ብቻ ሲገደል ስትነፋረቂ እንዳላይሽ። ሁሉም የላኢላሃ ኢለላህ ወንድምሽ እስከሆነ ድረስ ይመለከትሻል። እምነትሽ እስከሆነ ድረስ ይመለከትሻል። ሁላችሁም ብትነቁ መልካም ነው ብዬ አስባለሁ። ለማንኛውም በንግግር ያስቀየምኳችሁ ነገር ካለ በጣም ይቅርታ። ረመዳን እየመጣ ነው፣ አፉ እንባባል። በተጨማሪ የሀላል ሚዲያ ቻናል ትንሽ ችግር ስለገጠመው የቴሌግራም እንትን ከፍቷል። የቴሌግራም ቻናል ከፍቷል። Description ላይ አስቀምጥላችኋለሁ። የመጀመሪያ comment ላይ አስቀምጥላችኋለሁ። Join በማለት ወንድማችን ከጎኑ ልንቆም ይገባል። እናበረታታው። ኸይር ነገር ለዲናችን ጊዜ እንስጥ። ኸይር ነገር ላይ እንሰማራ። በተቻለን ከሽርክ የሚያርቀን ነገር ላይ በደንብ እንስራ ብዬ አስባለሁ። ቻናሉ አዲስ ስለሆነ ሁላችሁም ተመልካቾች ገብታችሁ join በማለት አብሮነታችሁን አሳዩን። እንግዲህ በተቻላችሁ አቅም ይሄ ነው ማለት የምፈልገው። በእስልምናችሁ በሚመጣ ነገር ለተቻላችሁ አቅም ተማሩበት ብዬ አስባለሁ። እወዳችኋለሁ፣ አከብራችኋለሁ ለአላህ ብዬ። ከኔ በላይ አላህ ይውደዳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።